የ2018 የዓለም ዋንጫ አስተናጋጅ ራሻ ጦር ኃይሏን የ2012ቱ የአውሮፓ ሀገሮች ዋንጫ ጣምራ አዘጋጅ ወደሆነችው ዩክሬን ልካለች። የራሻ ወረራ ተብሎ በዓለም አቀፍ ሚዲያ ላይ በርዕስ እየተጠቀሰ ይገኛል። የነ ዲናሞ ኪየቭ፣ የነ ሻክታር ዶኔትስክ መቀመጫ ከተሞች እሳት እየነደደባቸው ነው። ሁለቱም ሀገራት የዩኤፋም የፊፋም አባል ሀገራት ናቸው። የራሻ እግር ኳስ ፌዴሬሽን ፕሬዝዳንት የአውሮፓ እግር ኳስ ማህበር ስራ አስፈጻሚ ኮሚቴ አባል ናቸው። እዛው ስራ አስፈጻሚ ኮሚቴ ውስጥ ደግሞ እዛው የአውሮፓ እግር ኳስ ማህበር ስራ አስፈጻሚ ኮሚቴ ውስጥ ዩክሬናዊ ደግሞ አሉ። ባልደረባ አላቸው ዩክሬናዊ። የራሻ መንግስት ትልቁ የኢነርጂ ኩባንያ የነዳጅ ዘይትና የተፈጥሮ ጋዝ አምራች የሆነው ጋዝፕሮም የአውሮፓ እግር ኳስ ማህበር ዋነኛ አጋር ነው። ዩኤፋ ከዚህ አብይ አጋሩ ከጋዝፕሮም በየዓመቱ 40 ሚሊዮን ዩሮ ያገኛል። አትርሱት ይሄን፣ በዓመት 40 ሚሊዮን ዩሮ ያገኛል።
ብዙ ብር።
የጋዝፕሮም ከፍተኛው ባለስልጣን ደግሞ የራሻ እግር ኳስ ፌዴሬሽን ፕሬዝዳንትና እኚሁ የአውሮፓ እግር ኳስ ማህበር ስራ አስፈጻሚ ኮሚቴ አባል የሆኑት አሌክሳንደር ዱኮቭ ናቸው። ነገሩ እርስ በርስ የተሳሰረ። ሁለቱም ሀገራት ዩክሬንና ራሻ ለ2022ቱ የካታር የዓለም ዋንጫ ማለፋቸውን ገና አላረጋገጡም። የመጨረሻ ማጣሪያ ውስጥ ይጫወታሉ። ራሻ ደግሞ ከሌላ አሁን እንግዲህ ከኔቶ አባል ሀገር ስለሆነች ፖላንድ እንደ ዩክሬን በቀጥታ በወታደራዊ ግጭት ውስጥ አይግቡ እንጂ ራሻ ከፖላንድ ጋር ራሱ በአይነ ቁራኛ ነው የሚተያዩት። ለምን? ፖላንድ የኔቶ አባል ሀገር ናት እና የኔቶን ጸረ አውሮፕላን surface to air የሚባሉ ሚሳይሎችን እዛ ምስራቅ አውሮፓ ላይ እየተከለች ስለሆነ በመትከሏ ምክንያት ወይም ልተክል በማሰቧም ራሻዎች ይሄ ነገር መሆን የለበትም የሚል ጥያቄ ሲያነሱ ነበር። እንግዲህ ኔቶ እየተስፋፋ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የሚባለው ይሄ የጦር ቃል ኪዳን ተቋም በተለይ አሜሪካኖች በጣም የሚመሩት ተጽዕኗቸው ከፍ ያለው ሶቪየት ህብረት ከመፈራረሷ በፊት የነበሩ አባል ሀገራትን ብቻ ይዞ አልቆየም። ከሶቪየት መፈራረስ በኋላ እነዚህን ምስራቃዊ የአውሮፓ ሀገራትና የቀድሞ የሶቪየት ሪፐብሊኮችንም ቀስ በቀስ በአባልነት እየያዘ ለራሻ ከባድ ስጋት እየሆነ መጣ። ላቲቪያ፣ ኢስቶኒያ፣ ሊቱዌኒያ የሚባሉት እነዚህ ኔቶ ምንድን ነው የሚላቸው የምስራቅ የ Eastern flank ሀገራት የሚላቸውን እነሱንም ኔቶ ጠቅልሏል እና በራሻ ጓሮ ማለት ነው ከራሻ ድንበር ማዶ ብዙም ሳይሄድ የኔቶ ሰራዊት የኔቶ ጸረ አውሮፕላኖች ሚሳይሎች አሉ እና ቭላዲሚር ፑቲን በዚህ በኩል ሀገሬ ስጋት ገብቷታል ነው የሚሉት። እና ዩክሬንም አሁን በሶቪየት ህብረት ዘመን ሁለተኛው ትልቁ ሪፐብሊክ የሆነው ዩክሬን እንደገና ከኔቶ ጋር ወዳጅነት ፈጥሮ አሁን የኔቶ አባል ለመሆን ዳርዳር ሲል ነው እንግዲህ ራሻ ይሄንን ልቀበለው አልችልም ያለችው። ለዩክሬን የውስጥ ፖለቲካ ለመረጋጋትም ራሻዎች አስተዋጽኦ ያበረክታሉ። ምክንያቱም ፖለቲካ ነው እንደምታውቀው። ይሄ ዶንባስ የሚባለው ክልል ምስራቃዊ የዩክሬን ክፍል ሉሃንስክና ዶኔትስክ የተባሉት ሁለቱን እንደ ሪፐብሊኮች እንደ ነጻ ሀገራትም ራሻ እቀበላለሁ ብላ እውቅና ሰጥታለች። እንግዲህ ዶኔትስክ ስንል ሁሌ የእግር ኳሱ ዓለም የሚያውቀው ሻክታር የሚባለውን ክለብ ነው። ሻክታር ዶኔትስክ የሚባለው የዶንባስ የዛ ክልል ሁለቱ ተጠቃለው ዶንባስ ነው የሚባለው አካባቢ የዛኛው ክልል ዋና ከተማ ነው ዶኔትስክ፣ ትልቁ ከተማ ነው። ዶኔትስክ ደግሞ የሻክታር መቀመጫ ነው። ግን ከ2014 በኋላ ይሄ የምስራቅ ዩክሬን የፖለቲካ ቀውስ ከጦዘ በኋላ ሻክታር ተሰዶ መቀመጫውን ኪየቭ ላይ አድርጎ የዩክሬን ዋና ከተማ ላይ አድርጎ የዩክሬን ሊግ ላይ ሲሳተፍ ነበር። የአውሮፓ ቻምፒየንስ ሊግ እና ዩሮፓ ሊግ ላይም እንዲሁ መሳተፉን ቀጥሏል። እንግዲህ አሁን ውድ አድማጮች ይሄ ምስራቃዊ ክፍል ብዙ ደማቸው ራሻ የሆኑ ዜጎች የሚኖሩበት ነው። እንዲያውም የሚባለው ከሶስቱ አንዱ የራሻ ፓስፖርት አለው ይባላል።
ራሻዊነት እዛ አካባቢ በጣም ያደላል። ለምሳሌ አሌክሳንደር ዚንቼንኮን እዩት፣ የማንቸስተር ሲቲውን ተከላካይ። ዚንቼንኮ የመጀመሪያ professional ክለቡ ራሻ ነው። ኡፋ የሚባል UFA የሚባል የራሻ ክለብ ነው። ራሻ ውስጥ ብዙ ኖሯል ወደ professional ነት ለመንደርደር። ከዛ በኋላ ነው በሻክታር ዶኔትስክ ሲጫወት ማንቸስተር ሲቲ አይቶት ያስፈረመው። እንዲያውም በአንድ ወቅት የራሻ ብሔራዊ ቡድን ዚንቼንኮ እንዲጫወትለት ሁሉ ጠይቆ ነበር ለዩክሬን ከመሰለፉ በፊት። አንዳንድ መረጃዎች አሉ፣ አንዳንዶች አይስማሙም። ግን ዚንቼንኮ ራሱ ራሻዊ ዝርያ እንዳለው፣ ይህ የምስራቅ ዩክሬን ተወላጅ ስለሆነ እና ዩክሬናዊነቱ በዚህ በኩል ይስበዋል። በሌላ በኩል ደግሞ ያን ነገር መካድ አትችልም። አሁን የፖለቲካው ችግር በሚጦዝበት ጊዜ ታዲያ ራሻ ይሄ አካባቢ እኮ በፊት የራሻ ነበር ማለት ጀመረች። ያው ፖለቲከኞች ታውቃለህ አይደል? አንድን ነገር ዓላማቸውን ለማሳካት የማያቀርቡት ምክንያት የለም። ለነሱ የሚመቸውን ነገር፣ የማይመቸውን ነገር ይጥላሉ። እና ይሄ ነው እንግዲህ የራሻና የዩክሬንን ቀውስ እዚህ ደረጃ ያደረሰውና እግር ኳሱን በመካከል ደግሞ በ cross fire በሁለቱ እሳት መካከል እየተቃጠለ የሚገኘው። ይህ የፖለቲካ ቀውስ ውድ አድማጮች የተፈጠረው ደግሞ የዘንድሮ የዩኤፋ ቻምፒየንስ ሊግ ፍጻሜ በሴንት ፒተርስበርግ ሊደረግ በታቀደበት ሰዓት ነው። ጥልፍልፉን ይዩት። ሴንት ፒተርስበርግ ደግሞ የቭላዲሚር ፑቲን የትውልድ ከተማ ነው። ቀድሞ ሌኒንግራድ ትባል ነበር። ሴንት ፒተርስበርግ የእግር ኳስና የስፖርት ማዕከልም ናት። የ2018 የዓለም ዋንጫን ያስተናገደ ትልቅ ስቴዲየም አላት። ለደጋፊዎች ምቹ ከተማ ትባላለች። ውበቷም ድንቅ ነው። Football ም ከልብ የሚወደድበት ከተማ ነው። ዩኤፋ ሴንት ፒተርስበርግን ሲመርጥ በመጀመሪያ ምንም አይነት ጥርጣሬ አልነበረውም። የስቴዲየሙ ምቹነት፣ የከተማው ምቹነት፣ የቻምፒየንስ ሊግ ፍጻሜ የሚመጥነው ስቴዲየም ነው ተብሎ ከተማ ነው ተብሎ ነው የተመረጠው። ምክንያቱም የዩኤፋ ቻምፒየንስ ሊግ የሚከተላቸው የስቴዲየም ጥራት መመዘኛ ይለያል ከሌላው ዓለም። ቻምፒየንስ ሊግን ጨዋታዎችን ለማስተናገድ የምታቀርበው ስቴዲየም አለ እንደ ቻምፒየንስ ሊግ ተወዳዳሪ ቡድን ክለብ ይመጥናል አይመጥንም ተብሎ ይታይልህና ውሳኔ ይሰጥሃል። ግን ደግሞ የቻምፒየንስ ሊግ ፍጻሜን የሚያስተናግዱ ደግሞ category A የሚባሉ ከፍተኛ ጥራት ያላቸው፣ ከጥራትም በላይ ከፍተኛ ጥራት ያላቸው ስቴዲየሞች ደግሞ አሉ። መመዘኛው ብዙ ነው እና የሴንት ፒተርስበርግ ይሄ ስቴዲየም ይሄንን ማሟላት ይችላል። ለዛ ነው የተመረጠው። ነገር ግን የሴንት ፒተርስበርግ ስቴዲየም ደግሞ ስያሜ ማን ነው? ጋዝፕሮም አሬና ይባላል። ጋዝፕሮም 57% ገደማ የራሻ መንግስት ንብረት የሆነ፣ የቭላዲሚር ፑቲን መንግስት ዋነኛ የገቢ ምንጭ ተደርጎ የሚወሰድ ተቋም ነው። ስለዚህ በመንግስት ላይ ማዕቀብ እንጣል ብለው ምዕራባውያን ሲነሱ የራሻ መንግስት እንዲሽመደመድ በሚያደርጉት ጥረት ላይ ዋነኛ ገቢያቸው እንዲነጥፍ ነው ለማድረግ የሚሰሩት። እንደምታውቀው ኢኮኖሚው እንዲሽመደመድ ነው የሀገሪቷ አይደል? ስለዚህ የሀገሪቷ ኢኮኖሚ ደግሞ ወደ ውጪ ከሚልካቸው ከፍተኛ ገቢ ከሚያስገኙ ሸቀጦች አንዱ ደግሞ ነዳጅ ዘይትና የተፈጥሮ ጋዝ ነው። አውሮፓ እኮ የራሻ ጋዝ እኮ ተጠቃሚ ነው። በተለይ በብርድ ሰዓት በየቤቱ እኮ ዘላለም ማሞቂያው የሚሰራው በጋዝ ነው። ብርድ ስንል በሀገራችን ያለው የሐምሌ የጥቅምት ብርድ አይነት አይደለም። እዛ አጥንት ውስጥ የሚገባ ብርድ ነው።
በረዶ ሀዘላ
negative 40 ድረስ የሚደርስ እንደዚህ ከዜሮ በታች እና ማሞቂያ ይፈልጋል። ቤት ውስጥ መቀመጥ አትችልም። እና አውሮፓ ሁሉ የራሻ ጋዝ ደንበኛና ሱሰኛ ነው። ጋዝፕሮም ይሄንን ነው የሚልከው። ነዳጅ ዘይትም ይልካል። ለምሳሌ አሜሪካን በሁለተኝነት ከፍተኛ ነዳጅ ዘይት የምታገባው ከራሻ ነው። አሁን ማዕቀቡን ጣለች አይደል? አልቀበልም። የራሷን መጠባበቂያ ነዳጅ አወጣች። ስለዚህ ጋዝፕሮም ብቻ ባይሆንም ሌላም ኩባንያ አለ። ግን ጋዝፕሮም አንደኛው ግዙፉ መንግስታዊ የሆነ የኢነርጂ ኩባንያ ስለሆነ እሱ ላይ ማዕቀብ መጣል የራሻ መንግስት ማሽመድመድ ነው ብሎ ያምናሉ። እዚህ ጋር ደግሞ እግር ኳስ ጋዝፕሮምን በዚህ መልኩ፣ ጋዝፕሮም የእግር ኳስ ዋነኛ partner ነው። የቻምፒየንስ ሊግ የዓለማችን ትልቁ የክለቦች ውድድር ዋና partner ነው ብያቸዋለሁ። 40 ሚሊዮን ዩሮ በአመት ይከፍላል። ኮንትራቱ ራሱ የታደሰው ገና ባለፈው አመት ነው። በ3 አመት እኮ ዘላለም በፓውንድ ካሰብከው ወደ 100 ሚሊዮን ፓውንድ ያገባለታል ጋዝፕሮም ለዩኤፋ፣ ለአውሮፓ እግር ኳስ ማለት። ምርጥ ወዳጅነት ነው። ምርጥ ወዳጅነት። እንዲያውም እኮ በአንድ ወቅት 2000 አሁን ከጥቂት ዓመታት በፊት እኮ የታመነው አጋራችን ሲሉ ነው የአውሮፓ እግር ኳስ ማህበር ሊቀመንበር አሌክሳንድር ሴፌሪን ስለ ጋዝፕሮም የተናገሩት። ስለዚህ ጋዝፕሮምን እግር ኳሱ ላይ ማቆየትና በጋዝፕሮም አሬና በተባለው ስቴዲየም ላይ ጨዋታውን ማድረግ ዞሮ ዞሮ ጋዝፕሮምን መርዳት ነው፣ የራሻ መንግስት መርዳት ነው ብለው ያምናሉ። የምዕራባውያን የፖለቲካ አስተሳሰብና እምነት እንዳለ ሆኖ ያ ጫናም መቼም ይሄ መካድ አይቻልም። ዩኤፋ ይሄ ጦርነት እንደተነሳ የራሻ ጦር ኃይል ወደ ዩክሬን ድንበር ዘልቆ በገባበት ጊዜ በቀጥታ በመጀመሪያ ያለምንም ጥርጥር ሳይውል ሳያድር ማጤን የጀመረው የቻምፒየንስ ሊግ ፍጻሜን ከዚሁ ከሴንት ፒተርስበርግ ጋዝፕሮም አሬና መንጠቅ የሚለው። ራሻ ታዲያ ይሄ ፖለቲካዊ እንጂ እግር ኳሳዊ ጉዳይ አይደለም፣ ፖለቲካዊ ጣልቃ ገብነት አለ እግር ኳስ ውስጥ ስትል ተቃውማለች። ያ football ነው፣ ይሄ ፖለቲካ ነው፣ አትደበላልቁት። የምዕራቡ ዓለም ይሄን አልተቀበለም። ሰብአዊነት ሊገዛን ይገባል። እግር ኳስም አንድ የሰብአዊነት እና የማህበረሰብ ደህንነት መሟገቻ ስለሆነ እንደዚህ አይነት ተቋማትን እና ራሻን ከእግር ኳሱ ማግለል ይገባል የሚል አቋም ያዙ። ምን እንደተፈጠረ ልንገራችሁ። ቡንደስሊጋ ውስጥ ጋዝፕሮም ዩኤፋን ብቻ ሳይሆን ሻልከ የተባለውንም የቡንደስሊጋ ክለብ ዋነኛ የማሊያ ስፖንሰር ነው እና ባለፉት ጥቂት ቀናት ሻልከ ይሄንንም ከጋዝፕሮም ጋር ያለውን ግንኙነት እንዳቋረጠ ገልጿል። በነገራችን ላይ የአውሮፓ እግር ኳስ ማህበርም እየመረረውም ቢሆን ከጋዝፕሮም ጋር ያለውን ግንኙነት ለማቋረጥ ጫፍ ላይ ደርሷል። ይሄኔ ተወስኖም ሊሆን ይችላል።
በጣም ብዙ ነገሮች እያበላሸ ነው ይገኛል።
እና ሼልከ ታዲያ ማሊያው ላይ ጋዝፕሮም የሚል ጽሑፍ ስላለ ቢልድ የተባለው ዕለታዊ የጀርመን ጋዜጣ ስለ ሼልከ በሰራው ዘገባ ላይ ተጫዋቾች በሜዳ ላይ እየተጫወቱ የጎል ደስታቸውን ሲገልጹ የሚያሳይ ምስልን አተመና ማሊያው ላይ ያለውን ጋዝፕሮም የሚለውን ጽሑፍ ግን ላለማተም እላዩ ላይ ጽሑፍ ጻፈበት እንዳይታይ ተቃውሞውን ለመግለጽ። እንዲያውም ከላይ ፑቲንን የሚቃወም ነገር አብሮ አያይዟል። ውሳኔው ፖለቲካዊ ዓላማን የያዘና ፖለቲካ በስፖርት ላይ ጣልቃ አይገባም የሚለውን መርህ የጣሰ ነው የምትለው ራሻ ለዚህ ነው ሁሉ ቦታ እግር ኳስ ውስጥ ገብቷል ይሄ ጉዳይ። አርብ ዕለት የፍጻሜው ጨዋታ ስታዲየም የመቀየር ውሳኔ ተሰማ። ወደ ፈረንሳዩ ስታድ ደ ፍራንስ ተዘዋወረ። ራሻ በአውሮፓ ሀገራት በምዕራብ መንግስታትም ከባድ የኢኮኖሚ ማዕቀብ ተጣለባት፣ እየተጣለባትም ነው። ማንቸስተር ዩናይትድ ፈጠን ብሎ ከኤሮፍሎት ጋር ያለውን ግንኙነት አቋረጠ። የራሻ አየር መንገድ ነው ኤሮፍሎት፣ ብሔራዊ አየር መንገድ። ከማንቸስተር ዩናይትድ ጋር ደግሞ ቀጥተኛ የሆነ የ partnership ወይም የስፖንሰር ግንኙነት አለው። ኤሮፍሎትና ማንቸስተር ዩናይትድ ባደረጉት ስምምነት መሰረት፣ በዚህ የአጋርነት ስምምነት አውሮፓ ውስጥ ማንቸስተር ዩናይትድ ለጨዋታ ከከተማ ወደ ከተማ በሚዞርበት ጊዜ ይህ የራሻ ብሔራዊ አየር መንገድ አውሮፕላን ነው የቡድኑን አባላት ይዞ ወዲያ ወዲህ የሚለው። በሳምንቱ አጋማሽ ላይ ታዲያ የቻምፒየንስ ሊግ ጨዋታ ነበር፣ አትሌቲኮ ማድሪድ እና ማንቸስተር ዩናይትድ። ኤሮፍሎት እንዳትመጣ ነው የተባለው።
በግል chartered አውሮፕላን ነው ማንቸስተር ዩናይትድ ተጫዋቾቹን ወደ ማድሪድ የላከው።
2013 ጀምሮ እንግዲህ አጋር ሆኖ የሚሰራ የነበረው ኩባንያ ነው።
ትክክል። በስምምነቱ መሰረት ኤሮፍሎት ለዩናይትድ የጉዞ አማካሪና አሁን የገለጽኩትን የአውሮፓ ጨዋታዎችን ጉዞ እንዲመራለት ተስማምተዋል። እንዲህ አይነት ግንኙነት ነው ያላቸው የነበረው። ይሄ ነገር እንዲቀር ተደርጓል። አሁን ከዛም አልፎ እኔ ከኤሮፍሎት ጋር ያለኝን የ partnership አቋርጫለሁ ሲል ማንቸስተር ዩናይትድ ይፋ አድርጓል። ልክ እንደዚህ ሁሉ ራሻም ለእንግሊዝ አየር መንገዶች የአየር ክልሌን ዘግቻለሁ ስትል የራሷን አጸፋዊ ማዕቀብ ጥላለች። ለአሜሪካ እኮ አላለችም፣ ለእንግሊዝ ነው ያለችው። ልብ በል፣ ከእንግሊዞች ጋር ያላቸው ነገር ይለያል። እንግሊዞችም ናቸው መጀመሪያ ኤሮፍሎት የእንግሊዝ አየር ክልል ውስጥ እንዳይገባ ብሎ መጀመሪያ ማዕቀብ የጣሉት እነሱ ናቸው። ማንቸስተር ዩናይትድ ቀድሞ ነው የነቃው። ይሄ ነገር ጣጣ እንደሚያመጣ ስላወቀ ስሙን ከኤሮፍሎት ጋር መነጣጠል ነው የፈለገው። እንግዲህ ወደ አውሮፓ ወደ ማን ነው ወደ ራሻ የአየር ክልል የምዕራብ አውሮፓ አየር መንገዶች ቀስ በቀስ እንደዚሁ እንዳይገቡ የሚል ማዕቀብ ራሻ የምትጥል ከሆነ የፍጻሜው ጨዋታ ሴንት ፒተርስበርግ ላይ ቢደረግስ ደጋፊዎች እንዴት ነው እንደ ልብ ወዲያ ወዲህ ሊሉ የሚችሉት? ግን ዩኤፋ ይሄ አይደለም ያስጨነቀው፣ ፖለቲካዊ ነው ያስባለውም በቀጥታ ገና እነዚህ ዝርዝሮች ሳይመጡ ነው የፍጻሜውን ጨዋታ ከጋዝፕሮም አሬና እነጥቃለሁ ብሎ ስብሰባ የተቀመጠውና ውሳኔውንም ፈጠን ብሎ ሳይውል ሳያድር ያስተላልፍ። ከፖለቲከኞችም ግፊት ነበረበት። ሌላውን ተውና በእንግሊዝ House of Commons የፓርላማ አባላት ለዚህ ለዘንድሮ ቻምፒየንስ ሊግ ውድድር ፍጻሜው ሴንት ፒተርስበርግ ላይ መሆኑ ከቀጠለ፣ የአውሮፓ እግር ኳስ ማህበር ይሄንን ስቴዲየም ካልቀየረው፣ የእንግሊዝ ክለብ ወይም ክለቦች ለቻምፒየንስ ሊግ ፍጻሜ ቢደርሱ እንኳን ውድድሩን boycott ማድረግ አለባቸው፣ አንጫወትም ብለው መወሰን አለባቸው የሚል ጥሪ ሲያስተላልፉ ነበር። እንደነ ጋሪ ኔቪል ያሉ በሀገሪቱ ተሰሚነት ያላቸው የእግር ኳስ የሚዲያ ሰዎች ታዲያ ፖለቲካችሁን ወደዛ አድርጉት ሲሉ ነበር። በኋላ መወሰኑ አልቀረም። ከመወሰኑ በፊትም ግን ባይወሰን እንኳን ቼልሲ፣ ማንቸስተር ሲቲ፣ ሊቨርፑል ለማንቸስተር ዩናይትድ ለቻምፒየንስ ሊግ ፍጻሜ ቢደርሱ አትሄዱም ማለት ተገቢ አይደለም፣ ይሄ እግር ኳስ ነው ሲል ነበር እሱ። ዩኤፋ ታዲያ በአማራጭነት የያዛቸው ስቴዲየሞች ነበሩ። የፓሪሱን ስታድ ደ ፍራንስ እንግዲህ የ1998 የዓለም ዋንጫ ተብሎ ለዚህ የዓለም ዋንጫ ተብሎ የተገነባው፣ የ2016 የአውሮፓ ዋንጫ ፍጻሜ እንዲሁም የ2006 የቻምፒየንስ ሊግ ፍጻሜ አርሰናልና የባርሴሎና ጨዋታ ያስተናገደው ይህ ስቴዲየም ለዘንድሮ የቻምፒየንስ ሊግ ፍጻሜ ሚያዝያ 19 ለሚደረገው ተመርጧል እንጂ ዌምብሊ እና የቶተንሃም ሆትስፐር ስቴዲየምም ይመረጡልን ሲሉ ነበር እንግሊዞቹ። ደግሞም እኮ ከዛም ወደ ራሳቸው ማምጣት ይፈልጋሉ። ዩኤፋ ደግሞ እንዴ መርሃ ግብራችሁን ይዩት። ዌምብሊ በዛ ሰዓት ላይ የሊግ playoff ኦችን ያስተናግዳል። ቶተናም ደግሞ የራግቢ ሊግ ፍጻሜ የሚያስተናግድበት ወቅት ነው እና ዌምብሊም ቶተናምም የሚሆን አይደለም። ዌስትሃም የኦሎምፒኩ ስቴዲየም ደግሞ ምርጫ ውስጥ አልገባም። ስለዚህ ወደ ፓሪስ ማዞርን የመረጠው። እንግዲህ ፓሪስ ሳን ዠርመን ስቴዲየም ፓርክ ደ ፕሪንስ ባይሆንም ስታድ ደ ፍራንስ ነው የተመረጠው። ፒኤስጂ ለፍጻሜ ከገባ ደጋፊዎቹ ብዙም ሳይርቁ እዛው ወደ ሰሜናዊ ፓሪስ ብቻ ዞር ማለት ነው የሚጠበቅባቸው ማለት ነው። እንግዲህ ውድ አድማጮች፣ የጋዝፕሮም ውዝግብ ቀጥተኛ ፖለቲካዊ ነው የተባለበትን ምክንያት ነው ያስረዳኋችሁ። ከዩኤፋ 8 አበይት ስፖንሰሮች አንዱ ነው ጋዝፕሮም። ለብቻው 40 ሚሊዮን ዩሮ ከከፈለ ከስምንቱ ስንት እንደሚያገኝ አስቡት። ከስምንቱ ስምንቱም እኩል ደረጃ ላይ ያሉ partner ኦች ናቸው። ይሄ የራሻ ኢኮኖሚ ዋልታና ማገር የሆነውን ነዳጅና የተፈጥሮ ጋዝ ላኪ ኩባንያን ከእግር ኳሱ ዓለም ማግለል የሁሉም ዓላማ ሆኖ እግር ኳሱም ከዚህ ጋር በመሰለፉ ነው እንግዲህ ሼልከም ዩኤፋም አንፈልግህም ገንዘብ ይቅርብን ያሉት። ግን ዩኤፋ ግን እየመረረው ነው። ማን ዘላለም የሚወስነው እየመረረው፣ ምክንያቱም ገቢው ቀላል አይደለም፣ ከፍተኛ ገቢ ነው።
አማራጭ የለውም።
የ3 ዓመት ኮንትራት ገና መፈረሙ ነው፣ መራዘሙ ነው ኮንትራቱ።
አንድ አመት ገና ባለፈው አመት ነው የተራዘመው። ስለዚህ ከዚህ በኋላ እንኳን ኮንትራቱን ሲያፈርስ ደግሞ ዩኤፋ ውላቸውን ዝርዝሩን አላውቅም፣ ግን በራሱ በተናጠል ውሳኔ ከሆነ ደግሞ ጋዝፕሮም ባዶ እጁን ይሄዳል ማለት አይቻልም። ዩኤፋ የሆነ ነገርም መክፈል አለበት። አሁን በዚህ ሰዓት ገንዘብ በሚያስፈልገው ገና እኮ የኮቪድ ወረርሽኝ ጣጣ ተጽዕኖ ባለቀቀበት ሰዓት ላይ ደግሞ ትልቁን partner ኡን ነው ዩኤፋ ያጣው። ያውም ደግሞ ብዙ ሲያሞግሰው የነበረው partner። ግን የሞራል ጥያቄ እዚህ ጋር መጣበት። ለሞራል መቆም አለብህ አሉት ፖለቲከኛው፣ የስፖርቱ ቤተሰብ ደጋፊዎች ሁሉ እና ጋዝፕሮምን አግልለውታል። ሴንት ፒተርስበርግ ያለው ስቴዲየም ጋዝፕሮም አሬና ባይባልስ ኖሮ ጨዋታው ይከናወን ነበር ወይ ቢባል አይመስለኝም።
ያው በዚህ ሁኔታ የሚካሄድም አይመስለኝም።
ስሙ ብቻ ስለሆነ ሳይሆን ፖለቲካዊ ኃይልም አለ ከበስተጀርባ ይሄንን ሲገፋ ነው። ይሄ ነገር ወደ ፊፋም ሄዷል። ውድ አድማጮች ወደ ፊፋም ሄዷል። የ2022 የዓለም ዋንጫ ተሳታፊዎች ገና ሙሉ ለሙሉ አልታወቁም። ገና የማጣሪያ የመጨረሻ ጨዋታዎች አሉ። እዛ ውስጥ ደግሞ ራሻ፣ ዩክሬን፣ እነ ፖላንድ፣ ስዊድን አሉ። እንዲያውም አንዱ ጨዋታ ለምሳሌ ራሻ ከፖላንድ፣ የፖላንድ እግር ኳስ ፌዴሬሽን ትላንትና አንጫወትም ብሎ በይፋ አሳውቋል። የፖላንድ ተጫዋቾችም ድጋፋቸውን ሰጥተዋል። እንዲያውም ሮበርት ሌቫንዶቭስኪ በትዊተር ገጹ ላይ የሚከተለውን ጽፎ አንብበናል። ትክክለኛ ውሳኔ ነው አለ። ውሳኔውን በመደገፍ በዩክሬን ያለ የጦር ዘመቻ በዚህ መልኩ እየቀጠለ የምንጫወትበት ምንም አይነት ምክንያት አይታየኝም። የራሻ እግር ኳስ ተጫዋቾችና እግር ኳስ አፍቃሪዎች ለዚህ ተጠያቂዎች አይደሉም። ነገር ግን ምንም እንዳልተፈጠረ ማስመሰል አንችልም ብሏል። የፖላንድ ተጫዋቾች ደግሞ የጋራ ውሳኔ እንደዚህ ይላል። እኛ የፖላንድ ብሔራዊ ቡድን ተጫዋቾች ከፖላንድ እግር ኳስ ፌዴሬሽን ጋር በመሆን በዩክሬን ላይ በፈጸመችው ወረራ ምክንያት ከራሻ ብሔራዊ ቡድን ጋር ለዓለም ዋንጫ ማጣሪያ ላለመጫወት ወስነናል። ቀላል ውሳኔ አይደለም። ሆኖም በህይወት ከእግር ኳስ በላይ አስፈላጊ የሆኑ ሌሎች ጉዳዮች አሉ። ዩክሬንና የዩክሬን ብሔራዊ ቡድን ጓደኞቻችንን እናስባቸዋለን ብሏል። ኦሌክሳንደር ዚንቼንኮ ደግሞ የማንቸስተር ሲቲው ተከላካይ ለቭላዲሚር ፑቲን ሞት የተመኘውበትን ልጥፍ ከኢንስታግራም አጥፍቶብኛል ብሏል። Post አድርጌ ነበር፣ ኢንስታግራም አጥፍቶብኛል ብሏል። ሞት እመኝልሃለሁ አንተ ክፉ ብሏል ሲጽፍ፣ ሀገሬን እንደዚህ አረካት፣ ኢንስታግራም አጠፋው። ከትላንትና የማንቸስተር ሲቲና ኤቨርተን ጨዋታ በፊት ማንቸስተር ሲቲ ለጋዜጣዊ መግለጫ የጠራቸው አሰልጣኙን ፔፕ ጋርዲዮላና ዚንቼንኮን ነበር። እዛ ላይም ይሄ ነገር ሳይነሳ አልቀረም፣ እንግዲህ ተነስቷል። ጋርዲዮላ የተወለድክበት ሀገር አለ ንጹሃን ዜጎች፣ ቤተሰብ አባላትና ጓደኞች የሚገደሉበት ሲሆን ምን ይሰማሃል ብሎ ነው ለጠያቂው ያቀረበው። ስለዚህ የዚንቼንኮን ስሜት እንጋራዋለን። የዌስትሃሙ ያርሞሌንኮ በአሰልጣኙ ፍቃድ እንደተሰጠው ተሰምቷል። በጥሩ ስሜት ላይ አይደለም በሚል ቦርዶ ውስጥም ያለ አንድ ዩክሬናዊም እንደዚሁ ተመሳሳይ ፍቃድ ተሰጥቶታል። ትላንትና ግን ዚንቼንኮ ከማንቸስተር ሲቲ ስብስብ ውስጥ ስንመለከተው ነበር። አንድሪ ሉኒን የሪያል ማድሪዱ ግብ ጠባቂ፣ እሱም 6 ጊዜ ለዩክሬን ብሔራዊ ቡድን የተጫወተ እንዲሁ በአሰልጣኝ ካርሎ አንቸሎቲ ስለ እርሱ ማስተያየት ተሰጥቷል። ሉኒን የቀድሞ መንፈሱ አሁን አብሮት የለም፣ ተረብሿል ብለው አንቸሎቲ ሲናገሩ ነበር። በዚህ ምክንያት እንግዲህ ራሻ ቻምፒየንስ ሊግ ፍጻሜ ብቻ ሳይሆን የዩሮ ሊግ ባስኬትቦል የቅርጫት ኳስ ውድድርንም ጨዋታዎች እንዳይከናወኑባትም ተደርጓል። ዜኒት ሴንት ፒተርስበርግና ሲኤስኬ ሞስኮ ራሻን ወክለው በዚህ ውድድር ላይ ይሳተፉ ነበር። ተቀምታለች እዛ ይህንንም ውድድር እንዳታስተናግድ። ዌምብሊና ዋንዳ ሜትሮፖሊታኖ የለንደኑና የማድሪዱ ስቴዲየሞች ከትላንትና በስቲያ ምሽት ላይ በዩክሬን ባንዲራ በቢጫና በሰማያዊ መብራት ደምቀው ከዩክሬን ጋር አጋርነታቸውን ሲገልጹ ነበር። የእግር ኳሱ ዓለም በሙሉ ከዩክሬን ጋር ሆኖ ነው እያየን ያለ ነው። እንግዲህ ራሻን ከሚደግፉ ሀገራት በስተቀር እነዚህ የእግር ኳሱ ላይ ተጽዕኖ አላቸው የምትላቸው የምዕራብ አፍሪካ የምዕራብ ይቅርታ አውሮፓና የምስራቅ የምዕራብ አውሮፓ ሀገራት እግር ኳሶች ሁሉ ከዩክሬን ጋር መቆሙን የመረጡት። እንግዲህ ዋናው ነገር ውድ አድማጮች የሚመስለው ፖለቲካዊ ነገር እንዳለ ሆኖ የራሻ ጦር ኃይል ከዩክሬን ጋር የሚነጻጸር አይደለምና ይሄ ግዙፍ በጣም ግዙፍ የሆነ ሰራዊት እንዴት እችን ሀገር ደከም ያለ ጦር ኃይል ያላትን ሀገር ሊውጥ እንዴት ይሞክራል የሚለው ነው። የመከላከያ በጀታቸውን ካያችሁት ልዩነቱ በጣም ሰፊ ነው። የራሻ ዓመታዊ የመከላከያ በጀት 45.8 ቢሊዮን ዶላር፣ የዩክሬን 4.7 ቢሊዮን ዶላር። የጦር አውሮፕላኖች ልዩነት እንኳን ብታይ 132 ለ1391። አሁን እንግዲህ ተጠባባቂውን ሰራዊት ሳትጠይቅ አሁን እንግዲህ ዩክሬን ሁሉንም ጠርታለች አይደል? ግን መደበኛውን ሰራዊት ካየ 196,000 ለ900,000 ልዩነቱ በጣም ሰፊ ነው። እንግዲህ ራሻ ደግሞ በኒውክለር የታጠቀም ሰራዊት ያላት እና የዳዊትና የጎልያድ ጉዳይ አይነት ነገር ተደርጎ ነው የተወሰደውና ከዩክሬን ጎን መቆም በሁሉ ረገድ የሁሉም ሰብአዊ የሞራል ጥያቄ ነው የሚል ነገር እግር ኳሱ ያነሳል።
ይሆናል
ራሻም የእግር ኳስ ሀገር ናት፣ ዩክሬንም የእግር ኳስ ሀገር ናት። ግን ደግሞ ሁለቱ የእግር ኳስ ሀገራት በዚህ መልኩ በፖለቲካው ደግሞ አንዱ ሌላውን ለመዋጥ መሞከር የለበትም፣ ፍትሃዊነት የለውም፣ ሰላማዊቷን ሀገር ራሻ እያቃጠለች ነው የሚል ክርክር ይነሳል። ስለዚህ እንግዲህ ይሁት ፖለቲካውና እግር ኳሱ እዚህ ጋር ሊደበላለቅ የቻለው በሰብአዊነት ጥያቄ ነው፣ ጦርነትን በመቃወም። አንዱ ነገር አሁን የመከራከሪያው ይሄ ነው። ውድ አድማጮች፣ ፖለቲካ አይደለም፣ ፖለቲካና እግር ኳስ አልተደባለቁም እዚህ ላይ የሚሉ ወገኖች ይሄ ሰብአዊነት ጥያቄ ነው፣ የሰላም ጥያቄ ነው፣ እግር ኳስ ደግሞ ለሰብአዊነትና ለሰላም መቆም አለበት የሚሉት ወገኖች ትላንትና በእንግሊዝ ፕሪሚየር ሊግ ላይ የታየው ነገር የጸረ ጦርነት ተቃውሞ ነው እንጂ የራሻን የዩክሬንን የፖለቲካዊ ክርክር የአንደኛውን ወገን በመደገፍ የተንጸባረቀ አይደለም የሚል ነው። እግር ኳስ ተነስቶ አይ ሉሃንስክና ዶኔትስክ የዩክሬን አካላት ናቸው የሚል መልእክት አላስተላለፈም። ዩክሬን የኔቶ አባል መሆን ትችላለች መብቷ ነው የሚል መልእክት አላስተላለፈም። ወይም ደግሞ በራሻ ወገን ያሉ እግር ኳሱ አካባቢ ያሉ ሰዎች ወይም አካላት ዩክሬን ኔቶን መቀላቀል የለባትም የሚል መልእክት አላስተላለፈም። እዚህ ጋር እግር ኳስ ያስተላለፈው no to war፣ no war፣ ጦርነት አያስፈልግም፣ ከዩክሬን ጋር ነን የሚለውን መልእክት ነው ያስተላለፈው። ይሄ ደግሞ ሰላምና ሰብአዊነትን ብቻ የሚያመለክት ስለሆነ ለሰላም፣ ለወንድማማችነት፣ ለሰብአዊነት እግር ኳስ ስለሚቆም በዓለማችን ትልቁ soft power በእግር ኳስ ይህንን መልእክት ማስተላለፍና በራሻ መንግስት ላይ ተጽዕኖ ማሳደር ሞራላዊ ግዴታ ነው የሚል ጥያቄ የሚል እምነት ዩኤፋ እና ፊፋ ያላቸው ይመስላል። የእንግሊዝ እግር ኳስ ማህበርም ይሄን አልተቃወመም። ፖለቲካ አይደለም ብሎ ነው የሚያምነው። ቢጫና ሰማያዊውን ባንዲራ ማውለብለብ ዩክሬን ለደረሰባት የራሻ ጥቃት እግር ኳሱ ተቃውሞ ለማቅረብ እንጂ የራሻን ፖለቲካ ለመቃወም የዩክሬንን አቋም ለመደገፍ ግን አይደለም። አየሁ ልዩነቱ እዚህ ልክ እንዴት ነው በችሎት ፊት አንድ ተከሳሽ ሲቀርብ ራሱን ነፃ ለማድረግ የሚያቀርባቸው ብዙ ክርክሮች አሉ።
መከላከያዎች ያቀርባሉ።
የህግ ቀዳዳ የሚባል ነገር አለ አይደል? በዛ ህግ ቀዳዳ ተጠቅመው ደግሞ ብዙዎች ያሸንፋሉ። ይህን የምናውቀው ነገር ነው። አሁንም የህግ ህጉን መርሁን አብራርተውት አብራርተውት የሆነ ቀዳዳ ፈለጉለት። ስለዚህ ይሄ ሰብአዊነትና የጸረ ጦርነት አቋም ነው፣ ይሄ ፖለቲካ አይደለም የሚል አቋም ነው የያዙት። እሺ ወደ ቼልሲ እንምጣ። የዛሬው የካራባኦ ካፕ ፍጻሜ ተጋጣሚ ዛሬ ሊቨርፑልን ቼልሲ የሚገጥመው የቼልሲ ማህበረሰብ ስለ አብራሞቪች እያሰበ እንደሆነ አልጠራጠርም። እኚህ ራሻዊ ከበርቴ በ2003 በፈረንጆቹ አቆጣጠር በ140 ሚሊዮን ፓውንድ የምዕራብ ለንደኑን ክለብ ገዝተው በእጃቸው ካስገቡ ጀምሮ የብሪትን መገናኛ ብዙሃንና ፖለቲከኞች ጥያቄያቸውን እያነሱ ይኸው ዘመናት አልፈዋል። ጥያቄያቸው የጥርጣሬ ነው። ራሻን እንደማያምኑ ሁሉ ራሻዊውን ሮማን አብራሞቪችን ሙሉ ለሙሉ ሊያምኑ አልቻሉም። የቼልሲ ደጋፊዎች ደግሞ ከአብራሞቪች ፍቅር ወድቀዋል። ምክንያቱም ሰውየው ወደ ቼልሲ መጥተው ክለባቸውን ትልቅ ተፎካካሪ አደረገ። ይሄ ደጋፊዎች ሁሉ ህልም ነው። ከዛ ውጪ ምንም አይነት ፖለቲካዊ አጀንዳ የቼልሲ እግር ኳስ ክለብ ላይ ሲንጸባረቅ አላዩም። አብራሞቪች ራሻ ይሁኑ እንጂ የራሻ አስተሳሰብ ግን በቼልሲ ውስጥ አይታይም። ይልቅስ የእንግሊዝ ፖለቲከኞች አሁን አይታይ እንጂ እንደ ቀድሞ አብራሞቪች ከቭላዲሚር ፑቲን ጋር ቀጥተኛ ግንኙነት አለው፣ የክሬምሊን ክበብ አባል ነው፣ ቤተኛ ናቸው እያሉ መረጃዎች አሉን፣ ፖለቲካዊ ድጋፍ እንደሚሰጡ እያሉ እየጮሁ ነው የሚገኙት። አብራሞቪች አዎም አይም አላሉ፣ አላስተባበሉምም፣ አላረጋገጡም። ምንም አይነት መልስ አይሰጡም። ምክንያቱም በራሻና በብሪትን መካከል ባለው የፖለቲካ ችግር በመካከል ሲቸገሩ ቆይተዋል። ቪዛ ተከልክለዋል። የስራ ፍቃድ ተከልክለዋል። የሚወዱትን ቼልሲ football club ን እንደው እንደ ስታን ክሮንኬ እንኳን እዛ አሜሪካን ሆነው የአርሰናል የንብረታቸው ዋጋ ከፍ ዝቅ ማለቱን ብቻ የሚከታተሉ አይነት ሰው አይደሉም። አብራሞቪች ከክሮንኬ በላይ በላይ በእጥፍ እጥፍ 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 እግር ኳስን እንደሚወዱ ሁሉም ይመሰክርላቸዋል። እሳቸው በለንደን ይገኙ እንጂ ችግር ከሌለ ስታምፎርድ ብሪጅ ላይ ጨዋታ ካለ ከዛ ከትሪቡን ወንበራቸው ላይ አይጠፉም፣ ሌላ ሌላ አንገብጋቢ ጉዳይ ካልገጠማቸው በስተቀር። አብራሞቪች football ን ይወዳሉ ወይ? ጥርጥር የለም። አብራሞቪች ቼልሲን ይወዳሉ ወይ? ጥርጥር የለም። አብራሞቪች ለቼልሲ በጎ ነገር ይመኛሉ ወይ? ምንም ጥርጥር የለም። አብራሞቪች ምዕራብ ለንደንን ማህበረሰቡን አልጠቀሙም ወይ? በዚህ በኩልም ፖለቲከኞች ያን ይበሉ ይሄን ይበሉ እንጂ እውነት ነው። ቅድም አድማጫችን እንዳለው ጠቅመዋል። የቼልሲን football club እና ተያያዥ የሆኑ የንግድ ተቋማትን ሁሉ ገዝተዋል። ያኔ ሲገዙ ሆቴሎች አሉ፣ real estate አለ አብሮ የተያያዘ። ለዛ አካባቢ እና ለቼልሲ football club ማደግ ትልቅ አስተዋጽኦ አበርክተዋል። ይሄ አስተዋጽኦአቸው ደግሞ የእንግሊዙ ቼልሲ የአውሮፓ ሻምፒዮን ሆነ እስኪባል፣ የዓለም ሻምፒዮን ሆነ እስኪባል ድረስ አድርሷል። ራሻን እኮ አይደለም ያስጠሩት እዚህ ጋር እንግሊዝን ነው፣ ፕሪሚየር ሊግን ነው፣ ቼልሲ ነው። ነገር ግን ዘላለም አሁንም ፖለቲከኞች በእንግሊዝ፣ በብሪትን፣ በዩናይትድ ኪንግደም ምድር ላይ ለክሬምሊን ቅርብ የሆነ አንድ ከበርቴ ጥሪት መቋጠር የለበትም፣ ንብረት መያዝ የለበትም፣ ተገቢ አይደለም። ለሁሉም አሁን አምስት ባንኮች ላይ የብሪትን መንግስት ማዕቀብ ጣለ እና ሶስት ደግሞ ለፑቲን ቅርበት አላቸው የተባሉ ትልልቅ ቢሊዮነሮችንም እንደዚሁ እነሱ ላይም ማዕቀብ ጣለ። ማዕቀቡ ሰፊ ነው። ከዛ አንድ የሌበር ፓርቲ ተወካይ ተነሱና በፓርላማው ክርክር ላይ ክሪስ ማን የሚባሉ ናቸው ተነሱና እንዲህ አብራሞቪች ሲሉ ጠቅላይ ሚኒስትሩ ደግሞ ቦሪስ ጆንሰን አብራሞቪችማ ከበፊትም እኮ ታግዷል አሉ። ነገሩ ብዥ ብሎባቸው በኋላ ግን ይቅርታ ጠየቁ መሰለኝ። ስለዚህ House of Commons ራሱ የሀገሪቱ ፖለቲካ ከፍተኛው ስልጣን አካል የሆነው ይሄ ላዕላይ ምክር ቤት፣ የህዝብ ተወካዮች ምክር ቤት በአብራሞቪች ላይ ይሄንን አይነት ማዕቀብ የመጣል አዝማሚያ አሳይቷል። ስለዚህ ሮማን ቼልሲን የማጣት እድላቸው በጣም ሰፊ ነው። ጫፍ ላይ ደርሰዋል። ቀደም ብለው እንግዲህ ከዛሬው ጨዋታ በፊት ዛሬ ጨዋታው አብራሞቪች ርዕስ ይሆናሉ እያልኩ ነው አይደለ? ግን ትላንትና ከ24 ሰዓት በፊት ግን የቼልሲን እግር ኳስ ክለብ የአስተዳደራዊ ውሳኔዎችን ሁሉ ለቼልሲ እግር ኳስ ክለብ የበጎ አድራጎት ተቋም አሳልፌ ሰጥቻለሁ ብለው ዞር ማለት ነው የመረጡት። ይሄ ነገር ግን አሁንም ጫናውን ያቀዘቅዝላቸዋል ማለት አይቻልም። በዚህ የበጎ አድራጎት ተቋም ውስጥ ያሉት ሰዎች ትልልቅ ሰዎች ናቸው። ዘላለም የቀድሞ የእንግሊዝ መንግስት ከፍተኛ ባለስልጣን ሁሉ ሳይቀሩ አሉ። የተከበሩ ሰዎች አሉ። እዚህ ጋር በጎ አድራጎት ላይ ነው እርግጥ የተሰማራው ይሄ ተቋም፣ በቼልሲ football club የተቋቋመ ምግባረ ሰናይ ተቋም። አሁን እንግዲህ የቼልሲን ጉዳዮች ሁሉ የሚመራው እሱ ነው። እንዴት ነው የሚመራው? ዝርዝሩ አይታወቅም። አብራሞቪች ግን ይሄንን ብለው ዞር ማለትን መርጠዋል። ግን የሚተዋቸው አይመስለኝም፣ የሚለቋቸው አይመስለኝም ፖለቲከኞች። እንዲያውም የፖለቲካ ተንታኞችም የጻፏቸውን አንዳንድ አምዶችንም ስመለከት በዚሁ ጉዳይ ላይ ይሄ ነገር የሚፈይደው ነገር የለም። አሁንም አብራሞቪች ይልቀቁት ቼልሲን ሲባል ሽጡና ሂዱ ነው። ለሌላ ሰው ስጡትና ሸጠው ሂዱ። ይሄ ንብረት የእርሶ እስከሆነ ድረስ በዚች ሀገር ላይ መቆየት አይችልም። ሰውየው እኮ እልህ ከያዛቸው እኮ ከባባድ ጥያቄ ሊያነሱ ይችላሉ። ለምሳሌ ቼልሲ በሶስተኛ ወገን ብድር በሚባለው ሕግ 1.5 ቢሊዮን ፓውንድ ከወለድ ነፃ የሆነ ብድር ከሮማን አብራሞቪች ተበድሯል። 1.5 ቢሊዮን የራሳቸውን ገንዘብ በየጊዜው እንደዚህ ስለሚጨምሩ እንግዲህ ንብረት የራሳቸው ንብረት ቢሆንም ዝም ብሎ ገንዘባቸውን inject ማድረግ አይችሉም በዚህ መልኩ ካልሆነ በስተቀር። እና ይሄን ቼልሲን መልሰው ሲሸጡት አሁን ይሄንን ሁሉ ያጠቃለለ መሆን አለበት። ይሄን ሁሉ የመለሰ መሆን አለበት። የቼልሲ brand ትልቅ ነው። አሁን ከ2003 ወዲህ በከፍተኛ መጠን ያደገው ገዢ አያጡም። አንድ የሆነ የአረብ ከበርቴ ይመጣና ሊይዘው ይችላል። ግን እንደ አብራሞቪች አይነት አሁን የተደላደለ አስተዳደር በቼልሲ ውስጥ በቶሎ ማስፈን ይችላሉ። አብራሞቪች ከወጡ አሁን ሌሎችም አሉ አብረው የሚወጡ። ለምሳሌ እንደ ማሪና ግራኖቭስካያ ያሉት የቼልሲ የቦርድ ሁነኛ ሴት ሁነኛ ሰው እኚህ ወይዘሮ በብዙ መልኩ በቼልሲ ውስጥ አስተዳደሩ እንዲሻሻል አድርገዋል። ወጣት ተጫዋቾች በብዛት እንዲፈሩና ውጤታማ እንዲሆኑ እሳቸውም ይወጣሉ። የአብራሞቪች ሰዎች ሁሉ ይወጣሉ። ያን ጊዜ ቼልሲ ሽግግር ውስጥ ይገባል። አሁን ኒውካስል የገባበት አይነት በቼልሲ ነገሩ ቀለል ሊል ይችላል። ምናልባት ስብስቡ ጥሩ ነው፣ በመስመር በደንብ ይዞላቸዋል። ኒውካስልን ግን አረቦቹ ከታች ነው እንደገና ወደ ላይ የማንሳት ግዴታ ውስጥ የገቡት። አሁን እንኳን እየተፍጨረጨሩ ከወራጅ ቀጠና አውጥተውታል ለጊዜው። ይሄ ይቀጥላሉ፣ አብረን የምናየው ነው። ከዛ በኋላ ደግሞ ወደ ቡድን ግንባታ ይሄዳሉ። ተጫዋቾች ዝውውር፣ አስተዳደሩን ማስተካከል፣ መሰረተ ልማቱን ማስፋት፣ ይሄ ሁሉ አሁን የቼልሲ አዲሱ ባለቤት እዚህ ጣጣ ውስጥ አይገባም። ግን አብራሞቪች ግን እጅግ ውድ ዋጋ ሊጠይቁ ይችላሉ። ያ ካልሆነ ደግሞ የመሸጥ ግዴታ አለባቸው። ሽጥ ቢባሉ እንኳን በተገቢው ዋጋ ካልሆነ እና ገና ያላለቁ ብዙ ነገሮች አሉ። እንግዲህ በዚህ ምክንያት ቼልሲ ጫና ውስጥ ነው ያለው ማለት ነው። አሁን ምን መሰለህ ጥያቄው ዘላለም፣ እውን ሮማን አብራሞቪች ከቭላዲሚር ፑቲን ጋር ቅርብ ናቸው ወይ ፖለቲከኞች እንደሚሉት? እነሱ ማስረጃ አለን ይላሉ። የሆነ leak ያደረገ መረጃ አለ ይላሉ። እዛ ውስጥ ከገባው ፖለቲካ ይሆናል ፕሮግራሙ እሱንነቱ። ነገር ግን ለምንድን ነው በቅርቡ አንድ መጽሐፍ ታትሞ ወጥቶ በዛ መጽሐፍ ላይ ስም ማጥፋት ተገቢ ያልሆነ መረጃና ስም ማጥፋት ተፈጽሞብኛል ብለው አብራሞቪች በብሪቲሽ ፍርድ ቤት ከሰው ረድተዋል። በዚህ መጽሐፍ ላይ ባለሀብቱ ወደ ክስ የሄዱበት ዋነኛ ምክንያት በቭላዲሚር ፑቲን ትዕዛዝ ነው ቼልሲ የተገዛው ተብሎ ስለተጻፈ ነው። ይሄ ነገር ተገቢ አይደለም በሚል ፍርድ ቤት ተከራክረው ፍርድ ቤት የመጽሐፉን ደራሲ ይቅርታ እንዲጠይቅ ካሳ እንዲከፍል ሁሉ አድርገዋል። ስለዚህ በብሪቲሽ ፍርድ ቤት ይሄ ነገር ውሸት ነው ከተባለ ሌላው ማስረጃ ምንድን ነው? አብራሞቪች አሁን ከፖለቲካዊው ኃይል ጋር ከራሻ ጋር ቀጥተኛ ግንኙነት አላቸው ለማስባል የሚያስችል ይሄ ለክርክር የሚቀርብ ነው። ግን መላው እንግሊዝ አሁን ከራሻ ጋር በተቃራኒ ስለቆመ እንደዚህ አይነት ድምጾች ግን እድል አግኝተው የሚሰሙ አይመስለኝም፣ የሚደመጡ አይመስለኝም። ስለዚህ ዛሬ በካራባው ካፕ ፍጻሜ ከሊቨርፑል ጋር ሲጫወቱ አብራሞቪች ዩክሬን መነሳታቸው አይቀርም። እንዲያውም እኮ ዘ ታይምስ የተባለው ጋዜጣ እንደዘገበው ከሆነ ውድ አድማጮች፣ ለዚህ ለዛሬው ጨዋታ build up ቶማስ ቱሄል በተዘጋጀላቸው መግለጫ ላይ ስለ አብራሞቪችና ስለ ቭላዲሚር ፑቲን ጥያቄ ቢቀርብሎ መልስ እንዳይሰጡ ተብሎ ከቼልሲ ታዘዋል ይላል። እንዲህ ብሎ ዘግቧል። ይሄ ጥያቄ ቢቀርብሎት እንኳን ዝም በሉ። ሌላ ጣጣ ደግሞ ያመጣል። አሁን ቱሄል ደግሞ ድብልቅ ስሜት ይሰማኛል በሚል አለፉት። አንድ ተመሳሳይ ጥያቄ ቀርቦላቸው ከዛ ውጪ ግን ብዙ ነገር እንዲናገሩ ከቼልሲ አልተፈቀደላቸው።
ቱሄል ከተናገሩማ ከራሻ ጋር ሙሉ ለሙሉ ተቃራኒ መሆናቸው ብቻ ሳይሆን አብራሞቪችን implicate በሚያደርግ መልኩ ከተናገሩ ቼልሲንም መቃወም ይሆናል በተዘዋዋሪ፣ ቢያንስ አሁን እስካለበት ባለበት ደረጃ፣ እና ሌላ ጣጣ ሊያመጣ ነው። ያ መዘዝ ከመመዘዙ በፊት ዝም ቢሉ ይሻሎታል ተብለው ታዘዋል ይላል ታይምስ።
አጣብቂኝ ውስጥ ከተታቸው እነሱ ነው እኮ።
እና እግር ኳስና ፖለቲካ ውድ አድማጮች ቅድም በመግቢያ ላይ እንዳልኩት ነው፣ ድንበሩ ፈዟል፣ blur ሆኗል።
ድብልቅልቅ
ፍዝዝ ያለን ድምቅ ያለ አይደለም፣ ይደበላለቃል። ለፍልስጤማውያን ቢሆን ድምፅን ብታሰማ ፖለቲካ ነው ትባላል። ለሶሪያውያን ቢሆን እንደዚሁ። እዚህ ጋር ደግሞ ለዩክሬናውያን ሲያነሱ ሁሉም እንግዲህ አብሮ እያጨበጨበ ነው ያለው፣ አብሮ ይሁን እያለ ነው ያለው። እና ደግሞ ይሄን የሚያነሱት ደግሞ የመርህ ጥያቄ ያነሳሉ ራሳቸው። በዚህ የ moral logic፣ በግብረ ገባዊ አመክንዮ ነው እግር ኳሱ ለጸረ ጦርነት እንዲቆም ያደረግነው እያሉ